ጤና ይስጥልኝ ልጆች፣ እንደምን ከረማችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀርመንና አካባቢው ሀገረ ስብከት ትምህርት በሕፃናት አዳጊዎች ክፍል የሚተላለፍ ሳምንታዊ መርሃ ግብር ነው።
በዛሬው ዕለት ከክሮንበርግ ደብረ ኃይል ቅዱስ ዑራኤል ወቅዱስ ያሬድ ቤተ ክርስቲያን ጽጌ ሃይማኖት ሰንበት ትምህርት ቤት አዳጊዎችና ሕፃናት ይቀርብላቸዋል።
የዓለማት ፈጣሪ የሰራዊት ጌታ የአባቶቻችን የቅዱሳን አምላክ በዚህ ዕለት የተሰበሰብነውን ልጆችህን እንድትባርከን እንድትቀድሰን።
ልጆች፣ ከዚህ በመቀጠል የመክፈቻ መዝሙር በደብሩ ሕፃናትና አዳጊዎች በህብረት ይቀርብላችኋል። በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
በእመቤታችን በቅድስት ድንግል ማርያም አማላጅነት በመላእክት በጻድቃን ተራዳኢነት አምነን
እናምናለን። እናምናለን። እንዘምራለን።
ልጆች፣ ከዚህ በመቀጠል የምናቀርብላችሁ ደግሞ ግጥም ነው። ቅዱስ ያሬድ። ከኢትዮጵያው ምድር ወጥተው የበቀሉ የእግዚአብሔር ወዳጆች ቅዱሳን ብዙ አሉ።
አንተም ተስፋ ሳትቆርጥ ሄደህ ተመልሰህ ከበደኝ ያልከውን እንደ አዲስ ከልሰህ።
ከዚህ በመቀጠል የምንወስዳችሁ የኔታ ለሕፃናትና ለአዳጊዎች ቃለ እግዚአብሔር ወደሚሰጡበት መርሃ ግብር ነው።
ቃል
ከዚህ ቀጥሎ የምናቀርብልን ትምህርታዊ ስነ ጽሁፍ ነው።
ልጆቼ ኑ ስሙኝ፣ እግዚአብሔር መፍራት አስተምራችኋለሁ። መዝሙር 34 ቁጥር 11።
ልጆች፣ እንደምን ሰነበታችሁ? ዛሬ ቤተ ክርስቲያን ውስጥ ስንሆን ምን ማድረግ ምን ደግሞ አለማድረግ እንደሚገባን የሚያሳይ ታሪክ ይዘንላችሁ ቀርበናል። በደንብ ተከታተሉን።
ልጆች፣ አሁን ደግሞ የደብሩ አዳጊዎች የነገ ቤተ ክርስቲያን ተረካቢዎች አዳጊ ልዑል ቦለድ፣ አቤል ናትናኤል፣ ቅዱስ ያሬድና ሕፃን ይስሐቅ ኢዮብ የሚያቀርቡልን የዕለቱን ምስባክ እንከታተል።
አሁንም ከዚህ በመቀጠል የምናቀርብላችሁ ግጥም ነው።
የቆሎ ተማሪ። አባይን በማንኪያ እንደሚሉት አበው፣ እስኪ ትንሽ ልበል እኔም ስለ ተሜው።
ተሜው ከሀገር ወጥቶ ተሰዶ ለትምህርት ከማያውቀው ሀገር እውቀት ለመሸመት።
አሁንም ደግሞ በደብሩ አዳጊዎች አመላለስ ይቀርብልናል።
ልቡናን የሚያረሰርስ ዝማሬ በአዳጊዎች ይቀርብልናል።
ተዋህዶ ሃይማኖቴ።
ልጆች፣ አሁን ደግሞ ወደ መዝጊያ ጸሎት እናልፋለን።
አነሳስቶ ያስጀመረን አስጀምሮም ያስፈጸመን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።